ማገዶ ነው። ማገዶውን ሊቃጠል የነበረውን በክብር ወደ ሳሎን እንዲገባ እያደረግነው ነው።
እነዚህ antique style የሆኑ የተለያዩ ፈርኒቸሮች ለሀገር ገጽታ ግንባታም ትልቅ ጠቀሜታ አላቸው። በተለያዩ አካባቢዎች፣ በተለይ የቱሪስት መስህብ ያለባቸው አካባቢዎች በሚሰሩ ሎጆች፣ በገጠር አካባቢ በምናዘጋጃቸው የተለያዩ እንግዶችን የምንቀበልባቸው ሬስቶራንቶችም ሊሆኑ ይችላሉ፣ ባህላዊ እንደ ሎጅ ነገሮችም ሊሆኑ ይችላሉ። ዋጋቸው በጣም ከፍተኛ ነው። ስለዚህ ሰዎች ተፈጥሮን ለማድነቅ ነው የሚመጡት። ስለዚህ ተፈጥሮን የመሰለ ነገር ስታቀርብላቸው በጣም ደስተኞች ናቸው እና ከሀገር ገጽታ ግንባታ ጋር አገናኝተን ልናስበው እንችላለን። ይሄንን
ስሙኒ ሊሆን የነበረውን ሺዎች ታደርገዋለህ። ማገዶ ሲሆን በጣም በርካሽ ዋጋ ነው አይደለም ይሄድ የነበረው፣ እሱን ራሱን በከፍተኛ ገንዘብ ላይ ነው የምትለውጠው። ሁለተኛው ነገር በጣም አፍሪካዊ ስሜት አለው። ብዙ ጊዜ ለምንድነው cultural የማትለው የሚል ጥያቄ ይመጣል። ለምንድነው ይሄ cultural ነው አይደል ሲሉኝ፣ አይ ነው አይደለም፣ ወይ artistic ነው፣ antique style ነው። Antique ካልን ተሰርቶ ከ50 ዓመት በላይ ያስቆጠረ ፈርኒቸር መሆን ሊኖርበት ይችላል antique ለመባል። ግን antique style ያልነው እኛ ምንድነው፣ ስታየው 100 ዓመት ያለፈው ነው የሚመስለው። 50 ዓመት ሳይሆን 100 ዓመት ያለፈው ወይም ደግሞ 1000 ዓመት ሚሊኒየምን ያሳለፈ ነው የሚመስለው። ለምን ቴክኖሎጂ ባለበት ሰዓት እንደ አይነት furniture expect አታደርግም። መጥተው ሰዎች በጣም ይደነቁበታል። በቃ የቆየ ነው ይመስላቸዋል። Cultural ለማለት የከሌ ባህል ነው የሚለውን ነገር ማምጣት አለብህ። ባህላዊ ነው ሲሉኝ አዎ ካልኩ ቀጥሎ ግን የማ ባህል ነው የሚለውን ይመጣ ነው። የማንም አይደለም። እኔ እዛ ላይ ጠረጴዛውን አይተህ የዚህ ባህል ልልህ የምችለው ነገር የለም። ጥንታዊ እንዲሆን ብለህ ስትል imagination ላይ ነው የምትገባው። ጥንት ማሽን የለም፣ ቴክኖሎጂ የለም፣ ይሄ ጣውላ ምናምን ምናምን የሚባል ነገር አይታወቅም። እና በቃ የሰው ልጅ ከመደብ ላይ ለምን እንደው አንዱ ተፈላሰፈ ወይም በቃ የተሻለ ደረጃ ላይ ደረሰና እኔ ከፍ አድርጌ አልጋ ለምን ሰርቼ አልተኛም ቢል maximum ሊሰራ የሚችለው አጠገቡ እንጨት ያገኛል፣ ዛፍ ያገኛል። ያን ዛፍ ይቆርጣል። የሚቆርጠው በመጥረቢያ ነው። በሚፈልገው size ም ሲቆርጥ በመጥረቢያ ነው። ይጠርበዋል። ለመቁረጥም በመጥረቢያ ደብድቦ ነው የሚቆርጠው ቁመቱን። እርስ በርስ በስቶ ሸጉሮ አስተላልፎ ጥንካሬ እንዲሰጠው ሊያደርግ ይችል ይሆናል። የምታስበው እሱን ነው። ምክንያቱም modern የሆነ joint ከተጠቀመ modern ጊዜ ሊመጣ ነው። አሁን ይህ ሰውዬ መጠቀም የሚችለው በዛ ወቅት ሊኖረው የሚችለውን ስሜት ነውና እነዛን ሰዎች እየሳልኩ ነው ዲዛይን የማደርገው። የዛን ጊዜውን ኑሮ ማሽን የለም፣ ቴክኖሎጂ የለም፣ ትምህርት የለም። ስለ joint ካላወቁ በተፈጥሮ አእምሯቸው በፈቀደላቸው ለማጠንከር የሚጠቀሙትን ይጠቅማል ያሉትን ዘዴ ተጠቅመው ያን ነገር ያጠነክሩታል። ትንሽ ከቀረው አልጠነክር ካለ በልጥም ይሁን በምን ግጥም አድርገው ያስሩታል። ከዛ በቃ አልጋ ይሆንና ይተኛል። Then ማሳመር ሲፈልጉ በጭስ ያጠቁሩታል። ይሄ ሞራ ነገር ወይም ቅባት ያላቸው ቅጠሎች አሉ። እነሱን ቀጥቅጠው ይቀቡታል። ምን ይልና የሆነ ጥቁር ያለ ግን ወዝ ያለው አንድ ነገር ይፈጥራሉ። ከዛ ያለፈ ነገር መስራት አይችሉም። እነሱን እያሰብኩኝ የዛ አይነት ስሜት እንዲፈጠር ነው። ስለዚህ antique style የሚለውን ነገር የተያዘው በሱ ነው። ባህላዊ እንዳልኩ ሊሆን አይችልም የማንም ባህል ካልሆነ። አንድ ስራ አለኝ፣ ደብረ ዘይት ላለው ኩሪፍቱ ሪዞርት የተሰራ የሬስቶራንት ወንበሮች አሉ። አሁን እነሱን cultural እላቸዋለሁ። ወንበሮቹን ብቻ ጠረጴዛዎቹን ሳይጨምር። ጠረጴዛዎቹ ደግሞ antique style አይደሉም፣ artistic design ወደሚለው ነው የሚሄዱት። More ከ antique ነት ወደ art ነት ያመዝናሉ።
የእንጨቱን ውበት ነው የተከተሉት።
የእንጨቱ ውበት የሚመራህ ነገር አለ። ጠረጴዛው top ላይ የተጠቀምነው ይሄ የጅማውን አይነት እንጨት ነው፣ የጅማ ጠረጴዛ የሚባለው። እሱ በተፈጥሮ አይተኸው ከሆነ ይሄ ግራር ሲያድግ ጥላ የሚሰራው ነገር አለና ግራሩን ከላይ ስታየው እንደ ዣንጥላ የመምሰል ባህሪ ይኖረውና ግን irregular የሆነ የተለያየ ቅርጽ ነው የሚፈጥረው ከላይ ስታየው። ጠረጴዛው እሱን ከፈጠረ ወደ art ነት ስትቀይረው እግሩን ዛፍ ብናስመስለው ያኛው ቅጠሉን ይመስላል። ዛፍ ደግሞ ሲሆን ከታች መጀመሪያ ጉቶ አካባቢ ወፍሮ ነው የሚነሳው። ሆዱ ላይ ሲደርስ ቀጥታ እንደ ግንድ ነው የሚሄደውና እንደ ግንድ ይሄድና ከዛ ቅርንጫፍ ያወጣል። ቅርንጫፎቹ ላይ ቅጠል ይዘርፋል። የእሱን ስሜት እንዲፈጠር አድርገን ሰርተነዋል። ጠረጴዛው ላይ ያለው እንትኑ art ነው እዛ ላይ ያለው። ወንበሩን ስታየው ደግሞ cultural ነው። Antique style አይደለም፣ artistic አይደለም፣ cultural ነው። ለምንድን ነው cultural ያልከው? ለምንድን ነው ባህላዊ ያልከው የሚለውን ነገር ትመጣ በቀጥታ የተወሰደው ከኮንሶ ባህል ነው። የኮንሶ ባህላዊ ወንበር ልጅ ሆኜ በ4 ዓመት 5 ዓመት እድሜ ሆኖ ሰዎች ቤት የነበረ ነበረ እና አሁንም ድረስ ያ ወንበር እነሱ ቤት ነበረ። ከዛ ወንበሩን መስራት ስለፈለኩኝ እኔ እዚህ level ላይ ከደረስኩ ወዲያ አራት አምስት ነበራቸው፣ አንዱን ስጡኝ አልኩ። ቤተሰቦቼ ናቸውና አንዱን ሰጡኝ። እሱ ላይ modify ነው ያደረኩት። አሁን እነሱ በባህላቸው ነው የሰሩት። ስታንዳርድ አይደለም፣ comfort የለውም። ለ modern እንትን ላይ ስትሄድ እና ሰው ደግሞ ሲጠቀም ምቾቱን ይፈልጋል፣ ጠንካራ እንዲሆን ይፈልጋል። አላል አብረህ ከአሁኑ ዘመን ጋር ማዋሃድ አለብህ። Standard size ኦች አሉ። እነሱን ብቻ modify አድርጌ በቀጥታ የኮንሶን ነው የወሰድኩት። ስለዚህ እሱን ስጠየቅ antique ነው አልልም፣ artistic ነው አልልም፣ ባህላዊ ነው እላለሁ። የምን ባህል ስባል የኮንሶ እላለሁ። ኮንሶ መጥቶ ቢያየው ሰረከኝ አይልም፣ አሻሽለህ ሰራህልኝ፣ ይሄ በጣም ተደስቶ የሚያወራው ነገር ነው የሚሆነው። ሌሎቹ ላይ ስትሄድ ልክ እንዳልኩ artistic ከሆነ artistic ነው። ጥንታዊ ስሜት ለመፍጠር የተፈለገውን ጥንታዊ ስሜት ነው የተፈጠረው። እያንዳንዱን ነገር እዛ ላይ joint ኡ ለምን እንዲያረከው፣ መልኩ ለምን እንዲሆነ ብትለኝ እነግርሃለሁ። የድሮ ፊልም አይተህ ወይ መጽሐፍ አንብበህ ወይ የሆነ ነገር ውስጥህ መሳል የምትችል ከሆንክ አይተኸው ትረዳዋለህ። ከ joint ኡ አጠቃቀም ጀምሮ፣ ከ color ኡ አሰጣጥ ጀምሮ፣ standard height ኡን። አንዳንድ ጊዜ አልጋ እንሰራና ራስጌው ላይ ግራና ቀኝ ሁለት ግንድ ኖሮ አንዳንዴ እኩል እናደርጋቸዋለን።
አንዳንዴ ግን አንዱ ግንድ ረጅም አንዱ ግንድ አጭር ሊሆን ይችላል። ለምን የዛን ጊዜ ሁለቱን እኩል ማድረግን ላያስቡት ይችላሉ። በቃ አንድ እንጨት ቆረጡ፣ እዛ ጋር ቆሙ። ሌላው እንጨት ይቆርጡታል፣ እዚህ ጋር ያቆሙታል። እኩል ሆነ አልሆነ የመጀመሪያ ጥያቄ አይደለም። መጀመሪያ አልጋ መሆኑ ነው የሚፈልጉት። እንግዲህ ሁለተኛው ቴክኖሎጂ ላይ ሲመጡ ነው አይ ይሄ አልጋ ይችን እኮ እኩል ባረጋት የሚል ሀሳብ ድረስ መድረስ የሚችሉት። እንግዲህ መለካት የሚባለው ነገር ላይ እስኪገቡ ድረስ ነው። መለካት ላይ ለመግባት ደግሞ ግንዱም ከግንድነት እየወጣ ወደ ጣውላነት እየተቀየረ ድብልብሉን ከማድረገው በመጥረቢያ ጠርቤ እንደው ጠፍጣፋ ባረገው ወደሚለው ሀሳብ ላይ እየገቡ ይላል። እንደሱም የምንሰራቸው አሉ። በየዘመኑ ነው ያመጣናቸው። ሶስተኛው ግንድና ጣውላውን እየደባለቀ ጣውላውን ሁሉንም ጣውላ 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 አድርጎት በገመድ ከማሰር እርስ በርስ ከማሾላለክ ይልቅ ብረትን ቀጥቅጦ ብረት አግኝቶ በብረት ቀጥቅጦ እንጨቶችን ከእንጨት ጋር በብረት አገናኝቶ የሚሰራበት ቴክኖሎጂ ላይ ያሉም አሉ። Display ላይ ብትሄድ እኛ ጋር የምታያቸው ነገሮች አሉ እንደሱ። ከዛ በኋላ በጣም በቃ በጣም ተሻሽሎ መጥቶ ግን እንዳሁኑ ብልጭልጭ ሳይሆን ደግሞ የደረሰ አለ። ማሽን ተፈጥሮ ግን የፋሽን ማሽኑ እንትን sharp የሆኑ ነገሮች ግን ያረጁ የሚመስሉ 50 60 ዓመት የቆዩ የሚመስሉ ግን ሁሉ ነገራቸው modern የሆነ በማሽን እንደተሰራ የሚያስታውቅ ቴክኖሎጂ ያለበት ዘመን ላይ ያለ ነገር ግን ከተሰራ የቆየ እንዲመስል ግማሹ ጋር ወዝ ያጠቆረው ላብ ያጠቆረው ሌላው ደግሞ ከአገልግሎት ብዛት fade ያደረገ የሚመስል እንዲህ አይነት ነገሮች ተብሎ ደግሞ በሱ የመጡ አሉ። እስከዚህኛው ዘመን ድረስ ያለውን ስትሰራ ሁሉም አብሮ ውበቱን ጠብቆ ይሄዳል።
የተወደዳችሁ አድማጮች እንግዳችን ቅዱስ ማርቆስ ነው። ቅዱስ ማርቆስ በስሙ የተሰየመው የቅዱስ ማርቆስ ፈርኒቸር ባለቤት ነው። ይሄንን ድርጅት ለመፍጠር 13 ዓመት ፈጅቶበታል። 13 ዓመት ብዙ ውጣ ውረዶች ነበሩ። ብዙ ሰዎችም እርሱ ጋር ተቀጥረው የራሳቸውን ስራ እንዲሰሩ የስራ እድል የፈጠረ በወጣትነት የእድሜ ክልል የሚገኝ ባለሙያ ነው ማለት እንችላለን። እንግዲህ እንጨቶችን በብዙ አይን መመልከት እንደሚቻል እየገለጸልን ነው አብሮን የቆየው። አንዳንድ ጊዜ ብረቶች እንደ ክር ተጠምጥመው ያምራሉ ይባላልና ብረት እንዴት እንደ ክር ይጠመጠማል የሚል ጥያቄ ሊፈጠር ይችላል። ግን እንጨቶችንም እንደዛው አይነት መፍጠር የሚቻልበት ነገር አለ። ቀደም ሲልም የጠየኳት ጥያቄ አለ። በአገር ገጽታ ግንባታ ላይም ቱሪስቶችንም በመሳብ ሂደት ውስጥ ለምሳሌ ድሮ በቀለ ሞላ ሆቴሎች እንደዚህ ከተለያዩ ላንጋኖና አካባቢው የሚከፈቱ ሆቴሎች ሎጅ ተብለው አይከፈቱም ነበር። የትኛውም አካባቢ እንደምናገኛቸው ሆቴሎች ተደርገው ነው የሚከፈቱት። አሁን ግን ወደ ሎጅ ቴክኖሎጂ መጥተናል። እነዚህ ቴክኖሎጂዎች ደግሞ ወደ ተፈጥሮ የቀረቡ ናቸው። ስለዚህ ሰዎች የከተማው ኑሮ ስልችት ብሏቸው ወዴት ይመጣሉ ማለት ወደ ተፈጥሮ ወዳለው ነገር እንምጣ ይላሉ። ቱሪስቶችም የሚፈልጉት ነገር ያን ነው። ብዙ ገጽታ ግንባታን ብቻ ሳይሆን ብዙ የሀገር የውጭ ምንዛሬም ለሀገር የሚያስገቡ አቅምንም መፍጠር የሚቻልበት ነገር ነው። ስለዚህ አንዳንድ እናንተም የሰራችሁባቸው ሪዞርቶች ብዙ ገበያ እንዳላቸው ይነገራል።
በሁለቱም አቅጣጫ አለ፣ ገቢ በማምጣትም ወጪ በማስቀረትም። አንደኛው በፊት እንዳልኩ የተለመደ አሁንም ድረስ የሚያደርጉት ሰዎች አሉ። ሆቴሎች ወይም ሪዞርቶች፣ ሎጆች ይሰሩና እቃው ከቻይና ይመጣል ወይ እቃው ከዱባይ ይመጣል፣ ብቻ ከሌላ ውጭ ሀገር ይመጣል። የውጭ ምንዛሪ ወጥቶ ነው የሚመጣው። ለሀገር ላይ ራሱ እቃው መጥቶ service ሲሰጥ ካልሆነ በስተቀር ያ ሎጅ በመከፈቱ እዛ ፈርኒቸር ላይ ለሀገር የጠቀመው ነገር የለም። ዝም ብለህ ስታስበው እንደውም የውጭ ምንዛሪውን ወደ ውጭ ልኳል። አንደኛው ጥቅሙ በቀጥታ እንዳልኩ ሊጣል ከነበረ ነገር ላይ ተሰርቶ ውበትን ፈጥሮ እዚህ ላይ መምጣቱ ነው፣ ወጪ ማስቀረቱ ነው። ሁለተኛው በጣም እሱን ለማየት የሚመጡ አሉ። ለምሳሌ ከውጭ ሀገር ከአውሮፓ ነጮቹ ሲመጡ ብዙ መዝናኛ ቦታዎች አሏቸውና ብዙ ነገር አይተው ነው የሚመጡት። ነገር ግን እዚህ ከመጡ ወዲያ የቱሪስት ቦታዎች መስህቦች የሚባሉትን አይተው ጨርሰው just ለመዝናናት ብቻና ያንን ቦታ ለማየትና ለማድነቅ ብቻ ኩሪፍቱ ሪዞርት ይሄዳሉ። በቀጥታ እዛ ሄደው 2 ቀን 3 ቀን ቆይተው ነው የሚመጡት። ከዚህ በፊት የሊቢያው መሪ ሙአመር ጋዳፊ ለስብሰባ እዚህ የመጡ ጊዜ purposely በትክክል ኩሪፍቱ ሪዞርትን ለማየት ሄደዋል። እና I think አንድ ቀን ይሁን 2 ቀን እዛ ቁጭ ብለው እንትን ብለው ነው የተመለሱት። እና ያን ድረስ እንዲስባቸው ያደረገው ሌላ ታሪክ የለውም። ሳሩ የትም ሀገር ያለው የሳር ጎጆ ነው። ግንባታውም የድንጋይ ግንባታ ነው። የተለየ ነገር ያለው እዛ ከ modern service ኡ ውጪ ማለት የተለየ ነገር አለ የምትለው ፈርኒቸሩ ነው። እዛ በደንብ ሄደው እንዲያደንቀው this much የዚህን ያህል ሰውን የመሳብ አቅም አለው። ሌላው ለእኔ በትክክል አቅም እንዳለው የማስበው እንግዲህ ከአንዳንድ ቦታ ሄደህ ጉዳይ የመሯሯጥ ምናምን እንዲህ እንዲህ አይነት ነገሮች ላይ ሰነፍ ነኝ ወይም ደግሞ አልችልም። ከዛ አኳያ አልገፋሁበትም እንጂ አራት አምስት ሀገሮች የእኛን ፈርኒቸር መውሰድ ፈልገው ጠይቀው ላስብበት እያልኩ የተውኳቸው አሉ። ሆላንድ አለ፣ ጀርመን አለ፣ አሜሪካ ከአንድም ሁለት ሰዎች መጥተዋል። ጊኒ ቢሳው sample ወስደዋል። Sample ማለት የአንድ ሬስቶራንት ሙሉ ዕቃ አሰርተው ይዘው ሄደዋል። ብዙ ሌሎች ሀገሮች ብዙ የሄዱ አሉ። ለዲፕሎማቶች የሰራናቸው አሉ። የዲፕሎማቶች መኖሪያ ቤቶች አሉ። አምባሳደሮች ለመኖሪያ ቤቶቻቸው የሰራንላቸው አሉ። በጣም ወደውትና እንዴት እንደሚወስዱት እያሰቡ እንትን ያሉ። አንድ ሆላንዳዊ Sample ብሎ የአንድ መኖሪያ ቤት በሙሉ ወስዶ ከዛ ወዲያ negotiate እናድርግና እንስራ እያልን ይሄ የሚያሳይህ ምንድን ነው? የእውነትም ተመስጠውበታል ማለት ነው በስራው። እኛ ጋር መጥተው ማየቱ ማድነቁ ብቻ ሳይሆን ይዘው መሄድም ነው የሚፈልጉት። ወይም መተህ እኛ ጋር ለምን ሱቅ አትከፍትም የሚሉህም ደረጃ ላይ አለ። እንግዲህ ግን እዛ process ውስጥ ለመግባት መጀመሪያ የ process ሰው መሆን ያስፈልጋል። አንዱ እሱ ነው። ሁለተኛው የተደራረበ ስራ ነው ያለውና አበሾች አሉ የጠየቁኝ እንደዚሁ እዛ ሂደን ለምን አንሰራ ምናምን የሚሉና አብረን እንስራ ከሚለው ይልቅ እኔ እዚህ ጋር በሆነ መንገድ ሰርቼ ልስጣችሁ፣ እናንተ ውሰዱና እዛ በፈለጋችሁ ትሸጡ፣ ብቻ brand ኡ የእኔ ይሁን፣ ስሙ ቅዱስ ማርቆስ from Ethiopia የሚለው ነገር ይኑር። ያንን ነገር እስካለወጣችሁት ድረስ መስራት ትችላላችሁ። እዛ ላይ ብቻ ነው negotiate የምናደርገው። አንደኛ ስሙን እፈልገዋለሁ፣ ሁለተኛ ከኢትዮጵያ መሆኑ መታወቅ አለበት። በዛ ስንፍና እንጂ የዛን ያህል ብዙ ተጠቃሚ ያለው ነው። ከሀገርም አኳያ ብዙ ሰው እያየበት እያደነቀበት ያለው እየወደደበት ያለው ነገር ነው ያለውና ብዙ ግንባታ አለው። ሌላው ልክ ብረት ላይ ተጠምዝዞ እንደ ክር ተፈትሎ ቅርጽ ይሰራል እንዳልከው እንጨትም እስከ ልጡ እስከ ፋይበሩ እስከ ስነጠላ ፋይበሯ ድረስ እስከ ቃጫው ማለት ነው። እንግዲህ የእንጨት የመጨረሻው እንትን ቃጫ ነው አለ ያለው፣ እስከ ቃጫው ድረስ እዚህ ፈርኒቸር አገልግሎት ላይ ይውላል። ሲውል ግን እንዳልከው ዝም ብሎ ለማስመሰል መጠቅለል መጠቅለል እንዲህ እንዲህ አይነት ነገሮችን አይደለም የምሰራበት። ገመድ ማሰሪያ መሆኑን ነግረናቸው ሳይሆን አይተው እንዲያውቁ ነው የምፈልገው። ይሄ ነገር ለምን ተጠቀለለ ብለው ጠይቀው እንዲረዱ አልፈልግም። ልክ ይሄ ያ እንጨት በገመዱ የታሰረ መሆኑን ራሳቸው አይተው በዚህ ታስሮ ነው የቆመው ብሎ እንዲያስቡ ነው ውስጡ ላይ የኔ ስሜት የሚኖረውና ምናልባት ብዙ ጊዜ ባህላዊ ተብለው ከሚሰሩት ፈርኒቸሮች ወይም የቤት እቃዎች የእኛን የሚለይበት ትልቁ ነገር ያ ነው። አንድ ነገር ስናስቀምጠው ራሱ ትርጉም መስጠት መቻል አለበት የሚል ነገር ነው እኛ ጋር ያለውና ቃጫውን እንጠቀምበታለን። ስንጠቀምበት ግን ጠቅልለን ለጌጥ ሳይሆን አስረንበት ማሰሪያ መሆኑን ሰዎች እንዲያውቁት ነው የምናደርገው። ውስጡ እኮ ሌላ joint እንጠቀማለን፣ ሌላ ማጠንከሪያ ነገሮች፣ ምክንያቱም durability ይሄ ቆይታ ጊዜውን ረጅም እንዲሆን እንፈልጋለን። በገመድ ብቻ አስረነው አይመጣም። ውስጡን እናደርገውና ግን ማንም ሰው አያውቀው። በቃ በዛ ገመድ ታስሮ የቆመ ነው የሚመስለው ለሁሉም ሰው። እንደሱ አይነት እያደረግን እንጠቀምበታለን። ስለዚህ ከሽቦ በላይ እንጨቱ የተሻለ ውበት ይዞ እስከ ልጧ ድረስ ትሄዳለች። እናንተን ይላል maybe እንግዲህ ሊወድቅ የሚችለው ቅጠሉ ነው።
እንዲህ አይነት ስራዎች ሲሰሩ ብዙ ማሰብ ይጠይቃል፣ ብዙ ጊዜም ይወስዳልና ከጊዜ አጠቃቀምና በወቅቱ ስራን ከመጨረስ አንጻር እንግዲህ material ኡንም ማግኘት ይጠይቃል። አንዳንዴ ከሰውም ሊያጋጭ ይችላል ጊዜ ስለሚወስድ። ስለዚህ እነዛ ተፈላጊ የሆኑ ነገሮች በማጠራቸው ምክንያት ጊዜ ሊወስድብን ይችላል። ስለዚህ የጊዜ አጠቃቀምንም ዋጋውን ማወቅ መቻል ያስፈልጋል እና ከጊዜ አጠቃቀም ከራስህም ተነስተህ ጊዜህን ምን ያህል ዋጋ ሰጥተህ ትጠቀማለህ? ለውድ አድማጮቻችን የተወሰነ ነገር በላይ።
ከጊዜ አጠቃቀም ዙሪያ ስታየው ጊዜ ለእኔ በጣም አጭር ነው። ማለት በቃ አንድ ቀን ነው መንጋቱን ሳታውቀው የሚመሸው አይነት ነገር፣ እንደሱ አይነት ነገር ነው ያለው። ሁልጊዜ solution መስጠት የምፈልገው ወይም ይሄ መፍትሄ ብዬ የማስበው ነገር ምንድን ነው? እኔ በትክክል መስራት ያለብኝን ስራ ከሰራሁ በዛ ሰዓት ትክክለኛውን ጊዜ ተጠቅሜበታለሁ። አንዳንድ ጊዜ ከወንበሬ ተነስቼ ወይም ከሰራበት ጠረጴዛ ላይ ተነስቼ እቃ ለማምጣት ወደዛ ሲሄድ አንዱ እንትን ለማለት ወደዚህ ስመጣ ያ ጊዜ እየጠፋ ነው ያለው። ያንን ነገር እኔ ነኝ ወይ መስራት ያለብኝ የሚለውን ነገር አስበዋለሁ እና እኔ ጠረጴዛዬን ትቼ ወይም workbench ኤን ትቼ ወደዛ ወደዚህ ከምል እኔ እዛ workbench ላይ እየሰራው ሌላስ ያንን ስራ መስራት የማይችል ሰው ግን ያንን ቢላላክልኝ ቢያደርግልኝ የምለው ነገር ሊኖር ይችላል። እንግዲህ ምንድነው ጊዜን መጠቀም ማለት ከጠዋት ተነስተህ እስከ ማታ ስለሮጥክ ጊዜን ተጠቅመሃል ማለት አይደለም። ከጠዋት እስከ ማታ ሮጠህ ውጤታማ ማትሆንበት ጊዜ አለ። ለምንድነው ውጤታማ ማትሆነው? እየሰራ ያለው ስራ ያንተ ላይሆን ይችላል። ሁልጊዜ ቆሜ ማስበው እኔ እሱን ነው። ባለህበት ደረጃ ነው የምትሄደው። ሁልጊዜ እታችም ሆኜ ሁለት ሰራተኛ ብቻ ይዤን በምሰራ ሰዓት፣ ብቻዬንም በምሰራ ሰዓት በትክክል እኔ መስራት ያለብኝን ነገር መስራት እንዳለብኝ ነበር የማስበው። 2 ብር ሰጥቼ ማስደረግ የምችለው ነገር ካለ እኔ በዛች ያችን በማደርግበት ሰዓት እኔ እዚህ ጋር 5 ብር መስራት የምችል ከሆነ 2 ብር ከፍዬ ያንን ልክና እዚህ ጋር 5 ብር እሰራለሁ አመርታለሁ ብዬ ነው የማስበው። ስለዚህ ያቺ ደቂቃ የ2 ብር ሳይሆን ዋጋዋ ለእኔ 5 ብር ነው። ልክ ያችን ነገር ነው ማሰላትና አሁን እኛ ሀገር ላይ የማየው የብዙ ሰው ችግር ንግድን እየነገዱት እድገታቸው በጣም ዘገምተኛ የሚሆንበት ጊዜ አለ። ለምንድን ነው ብትላቸው እኔ እሰራለሁ እሰራለሁ ይኸው ከጠዋት እስከ ማታ እሰራለሁ ገንዘብ አላጠፋም ወይ ምናምን እንዲህ አይነት ነገር ነው ዝም ብሎ የሚያስቡት። ግን የምሰራው ትክክለኛ ስራ ነው ወይ? እኔ በዛ ሰዓት ላይ እኔ መስራት ያለብኝን ነገር ነው ወይ የምሰራው? ወይ እኔ መሄድ ያለብኝ ቦታ ላይ ነው የምሄደው? አንዳንዴ በስልክ መጨረስ የምትችለውን ጉዳይ ቆይ ሄጄ ላናግረው ብለህ ትሄዳለህ። ያም ጊዜ ነው የምታባክነው። ሰው የምትልክበትን ቦታ ላይ አንተ ራስህ ተነስተህ ትሄዳለህ። አሁን የተላላኪን ስራ አንድ ስራ አስኪያጅ ቢሰራው የምትከፍለው የስራ አስኪያጅ ደሞዝ ነው። የተላላኪዋን ስራ ተነስቶ ስለሰራ ልታመሰግነው አትችልም። ጊዜውን በወቅቱ አልተጠቀመም የሚለው ነገር ነው እኔ ላይ ያለው ነገር እሱ ነው። አንዳንዴ በይሉኝታ የሚታሰሩ ነገሮችም አሉ። አንድ ሰው ሊያናግርህ ሰላም ሊልህ መጥቶ ሊሆን ይችላል። ባለ ክፍተት ልታናግረው ሲገባ ይሉኝታ ይዞ ስራህን ትተህ እሱን ጠርተህ እንዲህ አይነት ነገሮች ሁሉ እኔ ጋር ቦታ የላቸውም እስከ ዛሬም ድረስ ባለውና በጣም የምወዳቸው ጓደኞቼን አጥቻለሁ። በዚህ አስቀይሜያቸው አይደለም።
እኔ ስራ ቦታ ሲመጡ እኔ ማወራቸው እየሰራሁ ነው የሚሆነው። ከዛ ቆይ ሻይ እንጠጣ ሲሉን ቆይ አንድ ጊዜ እዚች ቦታ እየሄድን ደርሰን እንምጣ እያልኳቸው ጉዳይን ሁሉ እየሰራሁ ነው፣ እየሄድኩ ነው በየቦታውና ሲመጡም ሲያዩኝ ያው ነኝ፣ ሲመጡም ሲያዩኝ ያው ነው። እና መጨረሻ ላይ እንዴ ማ ከአንተ ጋር ሲጠገረር ይውላል፣ ሁለተኛ ማን መጣም አሉ ቀሩ። 8 ዓመት 10 ዓመት አብረን የቆየን ሰዎች በዚህ case ብቻ ተለያይተን ቀርተናል። ምንድነው ልልህ የፈለግኩትን አሁን ይሉንታ ይዞኝ ከነሱ ጋር ቆይ ሻይ ልጠጣ ምናምን ብዬ ስራዬን ትቼ ወደዛ ብሄድ የዛ ሰዓት የምሰራው ነገር በጣም ብዙ ነገር ያጎልብኛል። በትክክልም አሁን ያለሁበት ደረጃ ላይ መድረስ አልችልም ነበር። ያኔም እንደ ተፈጥሮ እግዚአብሔር የሰጠኝ ነው ነው የምለው። እንደ ተፈጥሮ ማንም መክሮኝ ሳይሆን የማስበው ነገር እሱን ነው። አሁን ማድረግ ያለብኝን አረጋለሁ ብዬ ያሰብኩትን ነገር ሳላረግ እንቅልፍ አይወስደኝም እና ስሰራም ሳደርግም ወቅቱ ጊዜው የሚለው ነገር እኔ ጊዜ አጠቃቀም የሚለው በጠዋት ተነስተህ እስከ ሌሊት ስለ ሮጥክ ሳይሆን የሮጥኩበት ጉዳይ ትክክል መሆኑን ማረጋገጥ መቻል አለብኝ።
ሌላኛው ደግሞ እዚህ ጋር ላቋርጥህና አቶ ቅዱስ፣ ለምሳሌ አንተ 10 ሰራተኞች ቢኖሩክ 10ሩ ሰራተኞች ለአንተ 8 ሰዓት ቢሰሩ ለአንተ በቀን ስንት ሰዓት ይሰራልሃል ማለት ነው? 80 ሰዓት ይሰራልሃል ማለት ነው።
ያው በሌላ ቋንቋ ጊዜንና እውቀትን ጉልበትን ገዝተህ ታተርፋለህ። ያን የምታደርግበትን way ነው የምትፈጥረው። ልክ።